የተወደዳችሁ አድማጮች፣ መክሊት የቢዝነስና የኢኮኖሚ ፕሮግራም ዝግጅታችንን ነው እያደመጣችሁት የምትገኙት። እኔ አለምሰገድ አበበ፣ ኢንጂነር አብደላ አዱስ ናቸው የዛሬው እንግዳችን። ከሀረር ነው የመጡት። እኚህ ሰው በቦይንግ company ውስጥ በኢንጂነርነት ረዘም ላለ አመት በአሜሪካን ሀገር የሰሩ ናቸው። በዚህ ዘርፍ ላይ ከፍተኛ የስራ ልምድ አላቸው። ወደ ሀገራቸው መጥተው ለብዙዎች መልካም ነገርን ለመስራት እየሞከሩ ያሉ ሰው ናቸው። በኩላሊት እጥበት ሳይንሱ ያልቻለውን ችያለው የሚል አስተሳሰብ አላቸው። ይህንንም ነገር ይዘው በኤግዚቢሽን ማዕከል አውደ ርዕይ ላይ ነው ያገኘኋቸው። እንግዲህ ኢንጂነርን ዛሬ በፕሮግራማችን ላይ ስንጋብዛቸው በደስታ ተቀብለውን ለፕሮግራማችን እንግዳ ለመሆን ስለፈቀዱ በአድማጮቻችን ስም በጣም አድርጌ አመሰግናለሁ። በ1967 ዓ.ም. በጅቡቲ አድርገው ወደ ሳውዲ አረቢያ ከተጓዙ በኋላ ነው እንግዲህ ወደ አሜሪካን ሀገር የሄዱት። አሜሪካን ሀገር ከደረሱ በኋላ ደግሞ በዚህ በ engineering ዘርፍ ከተማሩ በኋላ ነው ወደ ቦይንግ company የገቡት። ቦይንግ ውስጥ መስራት እንግዲህ እዛ ከፍተኛ ብር ሊገኝበት የሚችል አቅም ነው። ነገር ግን ሀገሬን ማገልገል አለብኝ ብለው ወደ ሀገር ቤት መጥተዋል። መነሻ ነገሮት ምንድን ነው? እዚህ ጋር የተወሰነ ሀሳብ እንበልና ወደ ቀጣዩ ጥያቄዎቻችን ብናልፍ ኢንጂነር።
በመጀመሪያ ለዚህ interview እድሉን ስለሰጠኸኝ personally አንተን፣ ከዛ ሁለተኛ የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት የሆኑት ዳይሬክተር የሆኑትን አቶ ብርሃኑን በጣም አመሰግናለሁ። ከዛ ቀጥሎ እንደ ኢትዮጵያዊነቴ አገሬ መልሰውኝ ለአገሬ አንድ ነገር ለማድረግ በመቆየቴና ይህን ጸጋ ለሰጠኝ የእኔ ፈጣሪ አላህን በጣም ላመሰግነው እወዳለሁ። እንዳልከው ለዚህ ነገር in the first place የኩላሊት እጥበት ስንል እሱም ባብራራልህ ይሻላል። What is ኩላሊት እጥበት ማለት ራሱ? ኩላሊት እጥበት ማለት ስራውን ያቆመና ስራ መስራት የማይችለው፣ መቻል ያቃተውን ኩላሊት reverse ማድረግ ነው፣ እንድትሰራ ማድረግ ነው። እቺን ኩላሊት ስራዋን ካቆመች አንድ ሰው ሽንቱን መሽናት አይችልም፣ ውሃ ጠጥቶ መሽናት አይችልም። ስለዚህ ነው የኩላሊት እጥበት ሲባል የሰውየውን ደም በማሽን አስገብቶ፣ dialysis machine ማለት artificial kidney ማለት ነው። እሷ ማሽን ውስጥ ደሙን በ4 ሰዓት አውጥተው poison toxic የሆኑትን የሽንት መርዛማዎችም ሌሎችንም ኬሚካሎች filter አድርጎ ነው እንደገና ለሰውየው ደሙ የሚሰጠው። በዚህ ሁኔታ ነው ሰውየው በዚህ አይነት በሽታ የተያዘ ለሚቀጥለው ህይወቱ በዚህ ማሽን depend ሆኖ ነው የሚኖረው። ይሄም very አድካሚና dangerous risk የሆነ፣ በኢኮኖሚም አንጻር በሳምንት አንድ ሰው ሶስት ጊዜ dialysis machine ውስጥ ገብቶ መታጠብ አለበት። በሳምንት ሶስት ጊዜ። Each time cost averagely up to 2000፣ 7000 ብር አካባቢ ይሆናል። በወር እንግዲህ around something 25,000 ብር ሊያስፈልገው ይችላል።
ኢንጂነር፣ እንደው እዚህ ጋር ላቋርጦትና አሁን የኩላሊት እጥበት ሳይንሱ የደረሰበትን dialysis ን ብዙ ሰዎች ይጠቀማሉ፣ ችግሩ የደረሰባቸው። እርስዎ ግን ቀለል ባለ መልኩ በሀገራችን herbal በመጠቀም ይህንን ችግር አስወግጃለሁ እያሉ ነው። ግንቦት 2004 በዘመን መጽሔት ላይ በሰጡትም መግለጫ ላይ የተመለከትኩት ነገር ይህንኑ ይጠቁማል። ስለዚህ ችግሩን ከስሩ ነው የሚያጠፋው ወይስ እንዴት ነው ችግሩን ሊያስወግድ የሚችለው? ተደጋጋሚ አንድ ጊዜ የእርሶን የ herbal ወይም ደግሞ የቅጠል መድኃኒትን በመጠቀም ለሰዎች ጤና እንዲመለስ የማድረግ አቅሙ እስከ መጨረሻው ነው ወይ?
የእኛ በተፈጥሯዊ ለምግብነት የምንጠቀምበትን simple edible የሆኑ fruit ኦች፣ ምግቦችን በመጠቀም ነው ለሰውየው ለታካሚው የምንሰጠው። ምን ማለት ነው? Simply ይሄ የምንሰጠው ሻሂ መልክ ነው። ምንድን ነው የሚያደርገው? ይሄ herbal 0% side effect የሌለው፣ እንደ modern ኡ ሳይንስ በ guinea pigs፣ በአይጦች፣ በፍየሎች፣ በከብቶች በምናምን ቤተ ሙከራ ሳይሆን አንድን ነገር ስንሞክረው፣ እኔ እውነቴን ነው የምነግራችሁ፣ በራሴ አንድን ነገር proof ካላደረግኩት ለኔው ብጤው ሰው ልሰጠው አይገባምም፣ አላደርገውምም። Because it is very highly risk business ነው። Modern medicine ም ያው የራሱ side effect ኦች፣ ችግሮች አሉ። Modern medicine ኩላሊቷን ብቻ አይደለም target የምናደርገው። የእኛ herbal መድኃኒት ለሰውየው ስንሰጠው simply በግማሽ ሰዓት አካባቢ የምሰማቸውን ቦታ ወዲያውኑ ይነግሩናል እና on spot የዛ አይነት ችግር እንዳለበት ይጠቁመናል በግማሽ ሰዓት። ከዛ በኋላ ነው እንደ dosage ኡና እንደ ሰውየው ሁኔታ dosage ኡን እንሰጠዋለን። በአንድ ሰዓት በማይሞላ አካባቢ ሽንቱን በላቦራቶሪ በንጹህ ብልቃጥ አምጥቶልን ሽንቱን ሲያመጣ color ኦቹን ሁሉንም እንደገና analyze አድርገን ወደ ላቦራቶሪ እንሰዳለን። እንደዚህ እየሆነ ሰውየው ከአንድ ሰዓት በኋላ እንዲሁ ህመሙም እየተቀየረ የሆነ ነገር እየተሰማው ወዲያውኑ ይገልጽልናል እዛው። ከዛ ነው ሽንቱን ስናየው toxic material ኦች ከሰውነቱ ውስጥ መወገድ ያለባቸው መርዛማ ኬሚካሎች ለበሽታዎቹ ሁሉ መንስኤ መሆናቸውን እናውቃለን።
ለምሳሌ እዚህ ጋር የነገሩን ነገር herbal medicine ኦች በሀገራችን ደረጃ በጣም ኢትዮጵያ አእምሯዊ ንብረት ጽሕፈት ቤትም እገዛ ይደረግላቸዋል። በመንግስትም በሳይንስና ቴክኖሎጂም እገዛ ይደረጋል። ከጤና ጥበቃስ አሁን ሚኒስቴር አሁን ይሄ እንደ መነሻ ባደርገው ከጤና ጥበቃ ሚኒስቴር ወይም ከሚመለከታቸው ከኢትዮጵያ Drug Administration ም ቢሆን ያላችሁ መረጃ እንትናችሁ ምን ያህል አስመርምራችኋል የሚለው ነገርና ከእነሱስ የተሰጣችሁ recommendation letter አለ ወይ? ይሄንንም ነገር ትንሽ ቢያብራሩልንና ተመልሰን ወደ ሀሳባችን ብንመጣ።
አንደኛ ነገር ሁሉም ነገር certification የግድ ይላል። አዎ፣ የከባድ እንትን ስለሆነ አንደኛ ከኦሮሚያ regional ቢሮ የኦሮሚያ ጤና ጥበቃ የ traditional medicine certificate አንደኛ ሰጥቶናል። ሁለተኛው ደግሞ የኢትዮጵያዊ አእምሯዊ ንብረት ጽሕፈት ቤት utility model patent right እሱንም approve አድርጎ ሰጥቶናል። ፓቴንቱን ይዘናል። አሁን ሶስተኛ ደግሞ ከ Drug Authority and Control Administration or DACA የሚባለው የጤና ጥበቃ ሚኒስቴር ስር ያለ institution ነው። የእኛን herbal medicine እዛ ወስደን አስመርምረን toxicology certificate approve አድርጎ ተሰጥቶናል። ይሄ በህግ አንጻርም በሁሉም አገር toxic አለመሆኑን ማረጋገጫ ሰርቲፊኬት መኖሩ ትልቅ ድል ነው ለኛ እና certify መሆናችን እኛንም ህብረተሰቡንም confidence ልሰጠው ይገባል። አንዳንዱ አሁን በባህላዊ or traditionally or alternative medicine ላይ ያለው አመኔታ በጣም ከጥርጣሬ ጋር የተያያዘ ነው። ያለ ትምህርት እንዲሁ ያለ እውቅና ያለ knowledge እንዲሁ ሰውን እየሰጡ ሰውን ይጎዳሉ የሚባል የህብረተሰቡ ያልሆነም ግንዛቤ ሊኖር ይችላል። ስለዚህ certify ያልሆነ ነገር መንግስትም ይህን ነገር ስንጀምረው በራሳችን ችግር ተነሳስተን ነው ይህን ነገር ስራ የገባንበት። ከዛ እስከ ዛሬ ድረስ probably more than thousands የሚሆኑ ሰዎችን በነፃ service እያገለገልን ነው ያለነው። አሁን certify ከሆን በኋላ አሁን ህብረተሰቡ አቅም ያለውን በእኛ መድኃኒቱን አንሸጥም፣ በነፃ ነው የምንሰጣችሁ። ይሄ ከፈጣሪም አላህ የሰጠን ጸጋ ስለሆነ መድኃኒቱን ለሰው ልጅ አንሸጥም ነው እኔ motto ዬ። ነገር ግን አንዳንድ ብር ላላቸው፣ አቅም ያላቸው እኔ መድኃኒቱን ስሰጣችሁ እናንተም የተወሰነ donate አርጉ እያልኩ ነው አሁን የወተወትኳቸው ያለው። ድሃ ከሆንኩ you don't have to pay። ለወደፊትም ብር የሌለውን አላክምም የሚል ሀሳብም የለኝ፣ እምነቱም የለኝም።
የተወደዳችሁ አድማጮች፣ መክሊት የቢዝነስና የኢኮኖሚ ፕሮግራም ዝግጅታችንን ነው እያደመጣችሁት የምትገኙት። ኢንጂነር አብደላ አዱስ የዛሬው እንግዳችን ናቸው። የመጡት ከሀረር ነው። በተወሰነ መልኩ በናዝሬትም አካባቢ ይኖራሉ። በጣም አድርጌ አመሰግናለሁ ይህንንም ሀሳብ ሊሰጡን ስለፈቀዱ ማለት ነው። ኢንጂነር፣ ለምሳሌ በሰውነታችን ውስጥ በተለያየ አጋጣሚ ወደ ሰውነታችን የሚገቡ፣ እድሜም እየገፋ ሲሄድ በአፍንጫችን የሚገባ፣ በትንፋሽም የሚገባ፣ የአየር ብክለትም የሚያስከትልብን የሰውነት toxic የሆኑ ነገሮች አሉ። በተጨማሪም ከምግብና ከመጠጥ ጋርም ተቀላቅሎ የሚገቡ አሉ። ከንክኪም ከመሳሰሉ ነገሮችም ጋር ወደ ሰውነታችን የሚገቡ toxic የሆኑ ነገሮች አሉ። እንዲሁም ደግሞ አንዳንድ ጊዜ መድኃኒቶችን በምንወስድ ሰዓት በሰውነታችን ውስጥ አላስፈላጊ ክምችት ሊፈጠር ይችላል። ያ ደግሞ ዞሮ ዞሮ ሰውነታችንን ልናክምበት ፈልገን ነገር ግን በሽታ ሆኖ ጤንነታችንን ሊያውክ ይችላል እና እዚህ ላይ ነው እርስዎ ብዙ ነገር እየሰሩ ያሉት። እና herbal ኦቹን፣ እነዚህ ቅጠሎቹን ከየት ነው የሚያገኟቸው? ራስዎት ያበቅላሉ ወይ? በተጨማሪም ደግሞ እነዚህ herbal ኦችን ሲጠቀሙ የ dosage ማመጣጠን ሁኔታስ፣ እንዲሁም ደግሞ በዚህ ዘርፍ ላይስ እንደው በሳይንሱ ምናልባት ኢንጂነር ኖት፣ የቦይንግ ኢንጂነር ነበሩ። ነገር ግን እዚህ የባህላዊ ሕክምና ውስጥ ነው አሁን ያሉት። የሕክምና መስፈርቱን ተከትለው፣ dosage ኡን ተከትለው ነው እየሰሩ ያሉት የሚለውን ጥያቄ።
አንደኛ ነገር እነዚህ herbal ኦችን፣ እጽዋቶችን በኔው በራሴው ግቢ አንዳንድ የምጠቀምባቸውም አሉ። አንዳንዶቹን ደግሞ በየክፍለ ሀገሩ በየክልሎች እየሄድኩ harvest የማረጋቸውም አሉ። እነዚህን ሁሉ ሰብስቤ በራሳችን ቤተ ሙከራ፣ ከዛም አልፎ ጥሩ ጥሩ ዶክተር አሉኝ፣ ኬሚስቶች አሉ፣ ላቦራቶሪ ቴክኒሽያኖች አሉ። ከነሱ ጋር በመረዳዳት ነው ብዙ idea ውንም እየወሰድኩ እየረዱኝ በላቦራቶሪም አስፈላጊውን ምርመራና ዋናው ጎጂ ምን ያህል ሰውን ይጎዳል የምለው ነገር ነው ከፍተኛው ነገር። እና በራሴም ላይ hypertension ምልክት፣ የ diabetic ምልክት፣ ጭንቅ ውስጥ ውጥረት ላይ የሆነ በስራ ጫና አጋጥሞኝ ነበር። በዚያን ጊዜ ነው በራሴ ህይወት ስለመጣ ነው ደፍሬ ይህን ነገር ላደርገው የጀመርኩት። በዚሁ አጋጣሚ ነው ይህንን ነገር discover አድርጌ ለሌላውም ልተርፍ የበቃው። ስለዚህ በሳይንሱ በሁሉም ነገር approve የሆነውን ደግሞ እስከ ዛሬ positive ሆኖ ነው ያየነው። ለ15 ዓመታት በተከታታይ ይህንን ነገር ስወስደው ቆይቻለሁ። Side effect ብኖረው ኖሮ እኔ ሞቼ ነበር ምቀረው። ሌላ ነገር ለህብረተሰቡ aware የማደርገው የኩላሊት ጥገና ማለት ወይም transplantation ማለት ብር ያለው ሰው transplant አድርጎ ይኖራል ማለት አይደለም። ብርም ያለው ብርም የሌለው በዚህ ተጠቂ ነው። Success rate ኡ ውጭ ሀገር ሄዶ፣ ታይላንድ ሄዶ፣ ህንድ ሀገር ሄዶ ነቅሎ ጥገና የሚያደርጉ ሰዎች success rate ኣቸው ሳይ 5%፣ less than 5% success አይሆንም። ለምን ብትሉ አንድ ምሳሌ analogy ልንገራችሁ። Simple፣ መኪና ያለው ሰው በየጊዜው የመኪናው ሞተር እና ዘይት ይቆሽሽበታል። መኪና ዘይት ሞተሩ ከቆሸሸ በኋላ ምን ማድረግ አለበት? ሁሉም ነገር properly service መደረግ አለበት። እና የቆሸሸውን የመኪና ዘይት ከነ filter ኡ የዘይት የመኪናውን filter ዘይት አንድ ላይ ነው ሰውየው መቀየር ያለበት ዘይቱን ከቀየረ። ይሄ የኩላሊት ቀዶ ጥገና ላይ ይሄ የቆሸሸው ዘይት ሞተሩ ውስጥ ደሙ ውስጥ እያለ የሰውን ኩላሊት ነቅሎ መግጠም ማለት ቆሻሻ ዘይቱ ቆሻሻ toxic ኡ እያለ አዲስ ፊልትሮ የመቀየር ያህል ነው። እና ይህንን imagine ምን እንደመሆን ለማወቅ አያዳግትም። ይሄ ነው simple analogy የምለው። እሱ መጥፎ ነው ማለቴ አይደለም። ቴክኒኩ Analogy ውም example ኡም exactly the same thing። Toxic ማለት የቆሸሸ ዘይት ማለት ነው። መኪናው ዘይቱ ከቆሸሸ በኋላ ዘይቱ በጊዜው ካልተቀየረ filter ኡም block ይሆናል፣ የመኪናውም ኮሎ ይቆማል ማለት ነው። መኪና ኮሎ ቆመ ማለት ሰው ልጅ life ኡ ቆመ ማለት ነው። As simple as this። ይሄ ነው ነገሩ።
በጣም አሪፍ ነው ኢንጂነር። ኢንጂነር አብደላ ሀዱስ የቦይንግ ኢንጂነር ነበሩ አሜሪካን ሀገር። ግን እዚህ ሀገር በሕክምና በባህላዊ ሕክምናው ዘርፍ ላይ ብዙዎች ወገኖቼን መርዳት እችላለሁ በሚል ወደ ሀገር ቤት መጥተዋል። በሀገራችን ደግሞ በርካታ እጽዋት ይኖራሉ። እነዚህ እጽዋቶች ደግሞ ለተለያየ አገልግሎት ሊውሉ ይችላሉ። ግን ብዙ ጥናትና ምርምር አልተደረገባቸውም። ብዙ እልቆ መሳፍርት ልንላቸው የምንችላቸው ናቸው። እንግዲህ ያለን የእጽዋት ዘሮችን በሀገራችን ብንቆጥር ብዙ ናቸው። ቁጥራቸውን ራሱ ለመቁጠር በጣም ያስቸግረናል። ስለዚህ እዚህ ላይ እንግዲህ ብዙዎቻችን ጥናትና ምርምር ብናደርግባቸው በሰፈራችን ያሉ እያንዳንዱ ቅጠል እንኳን ለአንድ ተግባር ሊውል እንደሚችል ልናስተውል የምንችልበት አጋጣሚ አለ። ልክ እንደ ኢንጂነር አብደላ አይነት ሰዎች ሲያገኟቸው ደግሞ እንዴት ወደ ጥቅም ሊለወጡ እንደሚችሉ እንግዲህ ፈጣሪም ከሰጣቸው ጸጋ በመነሳት ይህንን አይነት ነገር ለመፍጠር ችለዋል። እንደው የመጨረሻ እዚህ ሀሳብ ላይ የምጠይቀው ጥያቄ ምን መሰሎት ኢንጂነር፣ ከዚህ በፊት በቤተሰቦ ወይም ደግሞ በዘር ሀረጎ አካባቢ ወይም በአካባቢዎ ባደጉበት አካባቢ ባህላዊ ሕክምና የሚሰጡ ሰዎች የተወሰነ ልምድ ሰጥተውታሉ የሚለውን ነገር ብጠይቆት።
Of course፣ ሁሉም ነገር knowledge ያለ አስተማሪ አይሆንም እና ይህንን ሁሉ encourage ያደረገኝ በራሴም ቤተ ሙከራ የዚህን አይነት ለራሴ መፍትሄ እየፈለግኩ እያለሁ የዚህ አይነት ሰዎችን በየክፍለ ሀገሩ ዞሬ ከነሱ ጋር ቁጭ እያልኩ መከታተል ጀመርኩ። ከነሱም በጣም ብዙ ነገር ልምድ ወስጃለሁ። በጣም በጣም huge የሆነ resource ያላቸው ሰዎች አሉ፣ የተደበቁ ሰዎች አሉ። እና እንዲሁ በአቦ ሰጠኝ አይደለም። ይሄ የባህልም ሆነ የ whatever ነገርም ሆነ ያለ ትምህርት የሚሆን ነገር የለም። ይሄም ሰው የባህል ሐኪም የሚባለው ከተፈጥሮም ይሁን somehow somewhere ያስተማረው ሰው እንዳለ ማወቅ አለብን። ያለ ትምህርት የሚሆን ነገር አይደለም። ይህ modern science የሚባለው ደግሞ ሰው የጻፈውን ነገር ተግባራዊ ማድረግ ብቻ ነው። እነዚህ ደግሞ ልዩ አይነት ስጦታ ያላቸው ሰዎች በጸጋ እነሱ ለፍተውበት ሞክረውበት proof ያደረጉትን ነገር ነው ወደ ሳይንስ የሚቀይሩት። ይሄ ነው ሳይንስ የሚባለው እንጂ 1 plus 2 solution ከሰጠ አንድ ነገር ይሄ super በዓለም ላይ ቴክኖሎጂ በደረሰበት በረቀቀበት ዘመን እቺን toxic አሁን ምንድን ነው ሙሉት? አሁን ስኳር በሽታ ያለውን ስናይ ሐኪሞች ምን ይሉታል? It is blood disorder ይሉታል። Kidney ውም kidney disorder ይሉታል። Hypertension ኑንም it is የ blood disorder ይሉታል። Uric acid ኡንም disorder ይሉታል። Therefore ይሄ disorder የሚባለውን ወደ order ካልቀየሩት it is not science። አዎ፣ በባህል መጥቶ ከዛ ከጫካ ይህን disorder የሆነውን ወደ order proof ካደረገው በሳይንስ ምን ሊባል ይችላል? ባህላዊ ሊባል ይችላል ወይስ super science ሊባል ይገባል እልሃለሁ። ስለዚህ ደግሞ ሌላውን ህብረተሰቡን የምመክረው እኛ kidney ዋ failure ከሆነች በኋላ መምጣቱ በጣም ያስቸግረናል። እኔም recommend የማደርገው every individual ከ20 ዓመት 30 ዓመት እድሜ ያለ ሰው ሁሉ በአመት አንዴ blood ኣቸውን blood chemistry ያቸውን check አድርጎ ይህን ሁሉ ወደ 40 ዓመት ሳይደርሱ toxic ኩን በቶሎ flush ካደረግንላቸው በጣም እድሜ ሊያራዝም እና happy የሆነ life እንደሚኖሩ በጣም ተስፋ አለኝ ነው የምልህ። Therefore እቺ ወደ አሁን ወደ መከላከያው ነው፣ ከሆነ በኋላ ሳይሆን የጤና ጥበቃ ሚኒስቴር ወይም የሳይንስና ቴክኖሎጂ ሚኒስቴር awareness ፈጥሮ መከላከያ ዘንድ awareness ኡን Knock አድርጎ ህዝቡንም እኛንም encourage አድርጎ ብተባበረን ብዙ life እና ብዙ resource save ለማድረግ የምንችል ይመስለኛል። የአገር ሀብት ነው፣ ህዝብ ነው። ከውጩም በ foreign currency ም በቱሪስትም መልክ ይሄ ነገር በኢንተርኔትም አለ። ኢትዮጵያ መጥተው simply ይሄንን ነገር የሚያገኙም ውጭ ሀገር ሰዎች የተጠቀሙ አሉ። ስለዚህ ኢትዮጵያዊው ሳይታመም፣ እኔ ወንድም የሆንኩ አለምሰገድ እችን chance እና ለህዝቡም እንዲህ expose ስላደረከኝ በጣም አመሰግናለሁ።